እኛ የድርሰት ሥራ የምንሞክር ሰዎች ስራችን ቅጥፈት ነው። ስንቀጥፍ ደግሞ ቅጥፈት መሆኑን አንደብቅም። ግን ቅጥፈቱን ስታነቢው እየተዝናናሽ እግረ መንገድሽን ደግሞ ቄስ ወይም ፈላስፋ የማይነግርሽን የሕይወት ሐቅ ልታገኝበት ትችያለሽ። ድርሰት ማለት እውነትን እነግራለሁ ብለው ቃል ሳይገቡ እውነት መናገር ነው። ይህ ወግ ስለ ድርሰት አይደለም፣ ሐቅ እንናገራለን ብለው ሚዲያ ላይ ስለሚያጭበረብሩ ሰዎች ነው። በነገራችን ላይ ሶስት ዋና ዋና የአጭበርባሪ መደበቂያ ዋሻዎች አሉ። የአገር ወይም የብሔር ፍቅር ስሜት፣ ሃይማኖትና የዕድሜ ባለጸግነት። የሌለ እየተተረተርህ ቀዳዳነትህ ላይ ትንሽ የአገር ፍቅር ነስነስ ካደረክበት ማንም አይናገርህም። ለምሳሌ አንዱ ብድግ ብሎ የጥንት አባቶቻችን ጆቢራ ተፈናጠው ጨረቃ ላይ ወጥተው እንደነበር ጥንታዊ መዛግብት ያረጋግጣሉ ብሎ ቢቀደድ አብዛኛው እድምተኛ እልል ብሎ ይቀበለዋል። ላርመው ወይም ልሞግተው ብለህ ብትነሳ ባልተወለደ አንጀታቸው ያበራዩሃል። የፈጣሪን ስም አብዝተህ ካነሳህ አሁንም አሁንም ከማልህ ጆሮ ጭው የሚያደርግ ውሸት ብትናገር የሚሞግትህ የለም። እንዲሁም አረጋዊ ከሆንህ፣ ጋቢ ለብሶ ደጅ ላይ ቁጭ ማለት ደረጃ ላይ ከደረስክ እንደ መጣልህ መበርነን ትችላለህ። በደንብ ተተርትረህ ከመሸበት ታድራለህ። የሆነ ሰው እያለም በያ ትውልድ ታሪክ ውስጥ እዚህ ግባ የሚባል ሚና የለውም። ዋለልኝ አይሮፕላን ሲጠልፍ እሱ ካፌ ቡሌ ሲጠልፍ ነበር። አሁን መቼም ሙታን ተነስተው አይመሰክሩብኝም ብሎ ነው መሰል በየሚዲያው ቻክ ኖሪስን የሚያስንቅ ገድሉን ሲቀዳ አየዋለሁ። ድሮ በልጅነታችን ወላጆቻችን አደብ ሊያስገዙን ሲፈልጉ አባ ጅቦ መጣልህ ይሉን ነበር። ከዚያ ጎለመስን። አያ ጅቦ መጣልህ በ adult version ኢሉሚናቲና 666 ሆኖ ከቻለልን። ባለፈው አንዱ ጉድ ቻናሉ ላይ live ተጎልቶ live ላይ 666 ሰዎች ትታዩኛላችሁ፣ ወይ አንድ ሰው ይቀነስ ወይ አንድ ሰው ይጨመር፣ አለበለዚያ ልቀጥል አልችልም ሲል አየሁት። ሰፊው ሕዝብ ደግሞ ኑሮ የፈጠረበት ፍርሃት ሳያንሰው እኒህ ፍሪኮች የፈበረኩትን ፍርሃት እየተበደረ ይቦካል። ኮረና በቢል ጌትስ የተፈጠረው በክትባት ሰበብ አእምሯችን ውስጥ ቺፕስ ለማስቀመጥ ነው ይልሃል። ደግሞ ባለ ቺፕሱ ምን አጠምድ ብሎ ነው አንተ አእምሮ ውስጥ ቺፕስ የሚያስቀምጠው? ለቺፕሱ የሚታዘንለት እንጂ። ደብረ ማርቆስ ውስጥ ድሮ አንድ ሰው አገር የሚያስለቅቅ ውሸት ከተበረነነ አባይቸው የሚል ቅጽል ይሰጠው ነበር። አባይቸው በቀዳዳነት ክብረ ወሰን የሰበረ ሰው ነበር።
አንድ ቀን ቀዳማዊ ኃይለ ሥላሴ በመኪና ሲሄዱ አዩኝና መኪና አቁመው ሊፍት ሰጡኝ
ብሎ ለአንድ ጠላ አጣጩ ነገረው። እዚህ ላይ ቢያቆም ጥሩ ነበር።
የኋላ በር ከፍቼ ልገባ ስል
ቀጠለ አባይቸው፣
ጃንሆይ አጠገባቸው ወደ ተቀመጠችው ምሽታቸው እየተመለከቱ አይቸው ጋቢና መነን ወደ ኋላ ብለው ትዕዛዝ ሰጡ።
ሐሰት የሚወገዝበት ዘመን ነበርና አባይቸው ተወግዘው ቀለው ሞቱ። ዛሬ ቢኖሩ ኖሮ በየቻናሉ እየቀረቡ እንደ ልባቸው ተራር እያደረጉ ከብረውና ተከብረው ይኖሩ ነበር። ስለ አለባበስ፣ ስለ አልኮል፣ ስለ ሲጃራ ጎጂነት፣ ስለ ትክክለኛው የወሲብ አቅጣጫ የሚሰብኩን የሞራል ዘበኞች በየመድረኩ ሞልተዋል። አብዛኞቹ እንደ ዝንብ እየኖሩ እንደ መላእክት የሚናገሩ ናቸው። እንዲህ አይነት ሰዎች በየሚዲያው ሲላዘዙ ወደ አእምሮዬ የሚመጣው አንድ ባልንጀራዬ የነገረኝ ገጠመኝ ነው። ሰውየው ዲያስፖራ ነው። አሜሪካ የተወለደ ልጅ አለው። አባትና ልጅ አይጣጣሙም። አባትየው ከስራ ውጭ ያለውን ጊዜውን የሚያሳልፈው ልጁን በመምከር ነው።
ተመካሪው ያለበትን ሁኔታ ያላገናዘበ ምክር አመፅ የሚያስከትል ጭቆና ነው። አለማየሁ እሸቴ ተማር ልጄ በሚለው ዘፈኑ እያለ ሲመክረኝ እየተማረረ ውሻዬን አቅፌ ሰማው ነበረ ይላል። እኔ ሳስበው ውሻውን አቅፎ እየተጫወተ እንጂ እየሰማው አልነበረም። በመጨረሻም የአባቱን ምክር ባለመስማቱም የተሳካለት ዘፋኝ ሆነ እና ዲያስፖራው አንድ ቀን ልጁን እንደ ልማዱ ሲላዘዝበት ቆየና
ይህን የመሰለ እንደ ማርና ወተት የጣፈጠ ምክር ስመክርህ የሚሰማ ስሜት ምንድን ነው?
የሚቻል ቢሆን ኖሮ
አለ ልጁ፣
ባሪፍ ዘፈን መሃል እንደሚመጣ የዩቲዩብ ማስታወቂያ skip ባደርግ ደስታውን አልችለውም። በቀጣይ የማቀርብላችሁ ወግ በኮቪድ ጊዜ የነበረ ወግ ነው። ወደ አሜሪካ የተመለስኩት ትራምፕ ከግብፅ ጋር ተሞዳምዶ ኢትዮጵያን አስገድዶ ለማስፈረም በዛተበት ቀን ማግስት ነው። ብዙዎቻችሁ ኢትዮጵያን እንዲህ ባለ የጭንቅ ቀን ጥለሃት መሄድህ ክህደት ነው በማለት በ inbox ወቅሳችሁኛል። የወጣሁት ለታክቲክ ነው። እንደኔ እንደኔ አሜሪካን ከውስጥ ሆኖ ለመታገል ከዚህ ጊዜ የተሻለ አጋጣሚ የለም። እና ስም አይጠሬው እንዴት እያደረጋችሁ ነው? ከአምቡላንስ ሰብሮ ያመለጠው ትኩሳታም ዜጋ ሲረሸን live የሚተላለፈው መቼ ነው? ለመሆኑ ዛፓዎች አስፈላጊውን ፍተሻ አድርገውበታል? እንደኔ እንደኔ ኤርፖርት ላይ በመሳሪያ ሲዳብሱት ትኩሳቱ ያሻቀበው በቫይረሱ ምክንያት አይመስለኝም። የሆነ በዱባ ቅጠል ጠቅልሎ የዋጠው ኮኬን ሳይኖር አይቀርም። አለበለዚያ ሰው እንዴት የጤና ድጋፍ ሸሽቶ ያመልጣል? እኔማ አስፈላጊውን ጥንቃቄ ሳደርግ ቆይቻለሁ። ፊትህን አትንካ ተብሏል፣ ፊቴን አልነካም። መንግጭላይ ግድም ሲበላኝ እንደ ዳንግሌ በግ የግድግዳውን ጠርዝ በመታከክ ጥሜን አረካለሁ። ማንኛውንም አይነት የበር እጀታ አልጨብጥም። ያን ጊዜ የአንዱን mini market በር እንደ ቻክ ኖሪስ በእርግጫ ከፍቼ ስገባ ዘበኛው ተናዶ በጥፊ ሊያጮለኝ ከቃጣ በኋላ ለቅድመ ጥንቃቄ በሚል በጠረባ ጣለኝ። በቀደም ዕለት ወደ ቤቴ እየሄድኩ አንዱ ከጀርባ ያስነጠሰ። ዞር አልኩና ሰውዬ በሕግ አምላክ እንዳትንቀሳቀስ። ምን ነው? ያነጠስክበት ቦታ ከኔ ጋር ያለውን ርቀት ልለካው ነው። ከ3 ሜትር ካነሰ ወደ ጤና ጣቢያ ደውላለሁ። በተቻለኝ መጠን ቅድመ ጥንቃቄዎች ሳደርግ ቆይቻለሁ። ጉሮሮ መድረቅ የለበትም በተባለው መሰረት ውሃ ካጠገቤ አይለይም። አሜሪካ ውስጥ የውሃ ችግር የለም። ከፈለግሽ ትራስሽ አጠገብ ቧንቧ ማስገጠም ሳይቀር ትችያለሽ። እዚህ ሀገር በፈረቃ የሚመጣ ጥም እንጂ በፈረቃ የሚመጣ ውሃ የለም። ድሮ አንድ ጣሳ ውሃ ከጠጣሁ በመላው ሰውነቴ ሲንሸራሸር ሰንብቶ ሁለመናዬን አጽድቶ በሁለተኛው ቀን ነበር ተረፈ ምርት ሆኖ የሚመጣው። እንዲያውም አንዳንዴ ሳምንት የማልሸናበት ጊዜ ነበር። አሁን ገባ ብርጭቆው ካፌ ሳይወርድ የምጠጣው ነገር በቀጥታ ስርጭት ወደ ፊኛዬ ይሄዳል። ከበውቄ ጋር መጠጣት እኮ ውሃ በወንፊት እንደ መቅዳት ነው ይላሉ አብሮ ቀምቃሚዎቼ። ደሞ አንድ ብርጭቆ ውሃ ጠጥቼ አንድ ማድጋ የሚሸናበት ሚስጢር አይገባኝም። የሆነ ለጡረታ የተጠራቀመልኝ ሽንት ሳይኖር አይቀርም። ችግሩ መኝታ ቤቴ ከሽንት ቤቴ በጣም ይርቃል። በዛ ላይ የአሜሪካ ሽንት ቤት በጣም ጽድት ያለ ስለሆነ በቀላሉ እሺ ብሎ አይወርድልኝም። የመጣው ሌሊት ከሆነ ደግሞ አባብዬ ወይም ጨቁኜ አሳድረዋለሁ። ከትናንት ወዲያ በተከታታይ በእሩምታ ማስነጠስ ጀመርኩ። ብዙም ሳልደናገጥ 911 ደወልኩና መጥታችሁ ትወስዱኝ ወይስ መደዳውን ልበክል አልኳቸው። በታንክ የታጀበ አምቡላንስ ልከው ወሰዱኝ። ከኢትዮጵያ መምጣቴን ስለሰሙ ሰብሮ ያመልጣል ብለው ሰግተው ነው። ዶክተሩ መርምሮኝ ሲያበቃ ጥሩና መጥፎ ዜና አለኝ አለ። ከጥሩ ጀምር። ኮሮና የለብህም፣ ግንባር ላይ ነጥሮ ተመልሷል። ተመስገን። መጥፎው ዜናስ ምንድን ነው?
ሁለተኛው የምርመራ ውጤት እንደሚያሳየው ፊኛህ ላይ ችግር ተከስቷል።
ፊኛዬ ምን ሆነ?
ፊኛ ሽንት በማቆር ብዛት የተነሳ ተለጥጦ የላም ጡት መስሏል።
እና ምንድን ነው የሚሻለኝ?
አልኩ በጭንቀት። ዓለም በወረርሽኝ በሚዋከብበት ዘመን የአንተን ፊኛ ስራ ፈቶ የሚያክም የለም። እዞ አገርህ ገብተህ እንድትሞት refer ጽፈንልሃል።